ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን፣ የ2013 የመጨረሻ ቀን ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን ኢሰመኮ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ጋር በትግራይ ጦርነት የተፈጸሙ የሰብአዊ መብት ጥሰቶች ላይ ያደረጉት ምርመራ የመስክ ጥናት እንደተጠናቀቀ ተሰምቷል። ሁለቱ አካላት የምርመራ ውጤቱን መቼ ይፋ እንደሚያደርጉትም እነግራችኋለን። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ ለአዲስ ዓመት በህዳሴ ግድብ ዙሪያ ለኢትዮጵያውያን ብስራት አሰምተዋል። የመንግስታቱ ድርጅት በጦርነቶች ትምህርት ቤቶች ከጥቃት እንዲጠበቁ እያሳሰበም ይገኛል። ከውጭ የጊኒ ወታደራዊ ጁንታ ሁሉም የመንግስት አካውንቶች እንዳይንቀሳቀሱ አዟል። ለምን እንደሆነ መረጃው እናጋራችኋለን። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe በማድረግ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ኢሰመኮ ከተባበሩት መንግስታት የሰብአዊ መብቶች ኮሚሽን ጋር ያደረገው ምርመራ ውጤት በጥቅምት ወር መጨረሻ ይፋ ይደረጋል ተባለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ጋር ከትግራይ ጦርነት ጋር በተገናኘ በኢትዮጵያ 12 አካባቢዎች ያደረጉት ምርመራ በጥቅምት ወር መጨረሻ ይፋ እንደሚደረግ ተገልጿል። ኢሰመኮ በድረገጹ እንዳሳወቀው በሁለቱ አካላት ከግንቦት 8 እስከ ነሐሴ 14 ድረስ የተደረገው ምርመራ መቀሌ፣ ሳምረ፣ አላማጣ፣ ቦራ፣ ማይጨው፣ ዳንሻ፣ ማይካድራ፣ ሁመራ፣ ጎንደር፣ ባህር ዳርና አዲስ አበባን ያካተተ ነው። ኢሰመኮ ከተባበሩት መንግስታት ድርጅት ጋር ያደረገው ምርመራ በአሁኑ ጊዜ መስክ ጥናቱ ተጠናቋል የተባለ ሲሆን በአካባቢዎቹ በሰብአዊ መብቶች ላይ የተደረገው ምርመራ በአዲሱ ዓመት ጥቅምት 22 2014 ይፋ ይደረጋል ነው የተባለው። የሁለቱ አካላት የጥናት ቡድን በዚህ ሂደት 200 ቃለ ምልልሶችን ከተጎጂዎች፣ ከዓይን እማኞች፣ ከአካባቢውና ከፌዴራል ባለስልጣናት፣ ከሲቪል ማህበረሰብ ድርጅቶች፣ ከሃይማኖት ተቋማት፣ ከህግና የረድኤት ተቋማት ጋር ማድረጉም ተገልጿል። በተጨማሪም የጥናት ቡድኑ የተገኙ ፎቶግራፎችንና ተንቀሳቃሽ ምስሎችን መመርመሩንም አሳውቀዋል። በሌላ በኩል የጥናት ቡድኑ አንዳንድ አካባቢዎችን በጸጥታ ችግር ምክንያት መድረስ እንዳልተቻለ የገለጸ ቢሆንም ነዋሪዎቹ ሸሽተው በተጠጉበት አካባቢ ስለተገኙ ቃላቸውን ሰጥተዋል የተባለው። ኢሰመኮ ከተመድ የሰብአዊ መብቶች ኮሚሽን ጋር ያደረገውን ምርመራ በተመለከተ የተናገሩት የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ሚሸል ባችሌት የጸጥታና የሎጂስቲክ አቅርቦት ችግሮች ቢኖሩም የጥናት ቡድኑ ጠንካራ፣ ካድሎ የነጻ፣ ገለልተኛ ምርመራ ማድረጉን አመልክተዋል። የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለም የጥናት ቡድኑ በተቀመጡ መርሆች መሰረት ምርመራውን ማካሄዱን ገልጸዋል። ምርመራው የደረሰበትን በተመለከተ የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ሚሸል ባችሌት የፊታችን ሰኞ መስከረም 3 2014 ለመንግስታቱ ድርጅት የሰብአዊ ጉዳዮች ምክር ቤት ሪፖርት ያቀርባሉ ተብሏል። በዚህ ወቅት የኢሰመኮ ኮሚሽነር ዶክተር ዳንኤል በቀለም የሚያደርጉት ንግግር የሚጠበቅ መሆኑን ኢሰመኮ አሳውቋል። የህዳሴ ግድብ በቀጣይ ወራት በሁለት ተርባይኖች እስከ 750 ሜጋዋት ኃይል ያመነጫል ተባለ። ከታላቁ ህዳሴ ግድብ 13 ተርባይኖች መካከል ሁለቱ ተርባይኖች በሚቀጥለው ዓመት የመጀመሪያዎቹ ጥቂት ወራት ኃይል ማመንጨት እንደሚጀምሩ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ ገልጸዋል። ኃይል ማመንጨት የምንጀምረው ከሁለት ተርባይኖች ነው። ይህ የመጀመሪያ ደረጃ ኃይል ማመንጨት ነው። ሁለቱ ተርባይኖች የሚያመነጩት ኃይል እስከ 750 ሜጋዋት ይደርሳል ሲሉ ሚኒስትሩ ገልጸዋል። ዶክተር ስለሺ በ2014 የመጀመሪያዎቹ ጥቂት ወራት ከሁለት ተርባይኖች የሚመነጨው ኃይል ጥቅም ላይ መዋል እንደሚጀምርም አክለዋል። እያንዳንዱ የታላቁ ህዳሴ ግድብ የኃይል ማመንጫ ዩኒቶች ከ375 እስከ 400 ሜጋዋት የሚደርስ ኃይል ያመነጫሉ መባሉንም የዘገበው ቢቢሲ ነው። በቤኒሻንጉል ጉሙዝ ክልል በጉባ ወረዳ የሚገኘው የህዳሴ ግድቡን ለመገንባት የሚያስፈልገው ገንዘብ 80 ቢሊዮን ብር ወይም ከ4 ቢሊዮን የአሜሪካ ዶላር በላይ እንደሆነ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት መረጃ ያመለክታል። የዋናው ግድብ ከፍታ 145 ሜትር ሲሆን ርዝመቱ 1.8 ኪሎ ሜትር ነው። የዋናው ግድብ ውፍረት የግድቡ ግርጌ ላይ ደግሞ 130 ሜትር መሆኑ ሲነገር የግድቡ ጫፍ ወይም የላይኛው ክፍል 11 ሜትር ነው። 74 ቢሊዮን ኪዩቢክ ሜትር የውሃ መጠን የሚይዘው ግድቡ የሚሸፍነው የቦታ ስፋት ደግሞ 1680 ስኩዌር ኪሎ ሜትር መሆኑን ጽሕፈት ቤቱ አስታውቋል።
ትምህርት ቤቶች ከጥቃት እንዲጠበቁ የተባበሩት መንግስታት ድርጅት አስጠነቀቀ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በሰጡት መግለጫ ትምህርት ቤቶች ከማንኛውም ጥቃት ሊጠበቁ ይገባል ብለዋል። ዓለም አቀፉ ማህበረሰብም በአንድነት ትምህርት ቤቶች ከማንኛውም ጥቃት እንዲጠበቁ ድምፅ እንዲሆን የጠየቁት ዋና ጸሐፊው ትምህርት ቤቶች የነጻነትና የሰላም ቦታዎች መሆን አለባቸውም ብለዋል። በዚህ ጉዳይ የሚመክር ዓለም አቀፍ የምክክር መድረክ ሊደረግ እንደሚገባም ዋና ጸሐፊው መናገራቸው ተዘግበዋል። በዓለማችን ከፈረንጆቹ 2015 እስከ 2020 ዓመት ድረስ ከ13,000 በላይ ትምህርት ቤቶች በተሰነዘሩ ወታደራዊ ጥቃቶች መውደማቸው ይፋ ተደርጓል። እንደ ዋና ጸሐፊው ገለጻ ከሆነ በትምህርት ቤቶች ላይ በየጊዜው እየተፈጸሙ ያሉ አደጋዎች እየጨመሩ የመጡ ሲሆን ጉዳዩ በሚሊዮን የሚቆጠሩ ህጻናትን ቀጣይ ህይወት የሚያመሰቃቅል ድርጊት መሆኑንም አክለዋል። የትምህርት ቤቶች ደህንነት አዋጅ የተሰኘው በመንግስታቱ ድርጅት የተረቀቀውን ዓለም አቀፍ ህግ እስካሁን ያጸደቁት 111 ሀገራት ብቻ ሲሆኑ ተጨማሪ የተባበሩት መንግስታት ድርጅት አባል ሀገራት አዋጁን በሀገራቸው ህግ አውጪ ምክር ቤት አጽድቀው የትምህርት ቤቶችን ደህንነት እንዲያስከብሩም አንቶኒዮ ጉቴሬዝ አሳስበዋል። በትምህርት ቤቶች ላይ ጥቃት የሚፈጽሙ አካላትም ሊቀጡ እንደሚገባ ዋና ጸሐፊው አስጠንቅቀዋል። በሰሜን ኢትዮጵያም እየተካሄደ ባለው ጦርነት ትምህርት ቤቶች የጥቃት ሰለባ እንደሆኑ የተገለጸ ሲሆን በቅርቡ በአማራ ክልል ዋግ ኽምራ ዞን በአትሌት ኃይሌ ገብረስላሴ የተገነባው የአንደኛ ደረጃ ትምህርት ቤት በህወሓት ታጣቂዎች እንደወደመ አትሌቱ መናገሩን አስታውሶ የዘገበው አልአይን ነው። ጦርነት ሸሽተው በደሴና ኮምቦልቻ ከተሞች የተጠለሉ ዜጎች ቁጥር 270 ሺህ መድረሱ ተነገረ። የህወሓት ኃይሎች ወደ አማራ ክልል መግፋታቸውን ተከትሎ ጦርነቱን ሸሽተው በደሴና ኮምቦልቻ ከተሞች የተጠለሉ ዜጎች ቁጥር 270 ሺህ መድረሱ ተነግሯል። ይህ የተነገረው በሰላም ሚኒስትሯ የተመራ ልዑክ በጦርነት በተፈናቀሉ ዙሪያ በደሴ ባደረገው ምክክር መድረክ ነው። በምክክር መድረኩ የሰላም ሚኒስትር ሙፈሪሃት ካሚልን ጨምሮ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ፣ የጤና ሚኒስትሯ ዶክተር ሊያ ታደሰና ሌሎች ሚኒስትሮችና ከፍተኛ የስራ ኃላፊዎች ተገኝተዋል። በዚህ ምክክር የተገኙት የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ መሳይ ማሩ በመድረኩ ላይ ህወሓት በከፈተው ጦርነት ከተለያዩ አካባቢዎች ተፈናቅለው በደሴና ኮምቦልቻ ከተሞች የተጠለሉ ዜጎች ቁጥር 270,300 ደርሷል ብለዋል። መንግስት ህብረተሰቡን አስተባብሮ ለተፈናቃዮች የዕለት ደራሽ ምግብና ቁሳቁስ ለማቅረብ ጥረት እያደረገ መሆኑን የተናገሩት ኃላፊው ይሁን እንጂ የተፈናቃዮች ቁጥር ከፍተኛ በመሆኑ ትኩረት ይሻል ሲሉ ገልጸዋል። በዛሬው ዕለት ምክክር ያደረገው ልዑክ ተፈናቃዮች ያሉበትን ሁኔታ ተዘዋውሮ በመጎብኘት የሚስተዋሉ ችግሮችን ተመልክቶ መፍትሄ ይሰጣል ተብሎ እንደሚጠበቅም ኢዜአ ዘግቧል። ከሳውዲ አረቢያ 464 ዜጎች ወደ አገራቸው ተመለሱ። በቀጠለው በሳውዲ አረቢያ የሚገኙ ዜጎችን ወደ አገር ቤት የመመለስ ሂደት በዛሬው ዕለት 464 ዜጎች አዲስ አበባ ገብተዋል። በዛሬው ዕለት ከሳውዲ አረቢያ ጅዳ ከተመለሱት ዜጎች መካከል 110 ህጻናትን ጨምሮ በአጠቃላይ 464 ዜጎች ይገኙበታል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጄኔራል ተወካይ አቀባበል አድርገውላቸዋል። በሳውዲ አረቢያ ወደ 60 ሺህ የሚጠጉ ኢትዮጵያውያን በችግር ውስጥ እንደሚገኙ ይነገራል። የጊኒ ወታደራዊ ጁንታ ሁሉም የመንግስት አካውንቶች እንዳይንቀሳቀሱ አዘዘ። ከቀናት በፊት ፕሬዚዳንት አልፋ ኮንዴ ላይ የተደረገው መፈንቅለ መንግስት ተከትሎ ስልጣን የያዘው ወታደራዊ ጁንታ ሁሉም የመንግስት አካውንቶች እንዳይንቀሳቀሱ ትዕዛዝ አስተላልፏል። ጁንታው ውሳኔውን ያስተላለፈው የአገሪቱን ጥሪት ደህንነት ለማስጠበቅ መሆኑን ያሳወቀው ውሳኔው የፕሬዚዳንት አልፋ ኮንዴ ዘመን ባለስልጣናትን አካውንት የሚያካትት ነው ተብሏል። ወታደራዊ ጁንታ የ83 ዓመት አዛውንት የሆኑት አልፋ ኮንዴ በቁጥጥር ስር መዋላቸውን ተከትሎ ነበር ልዩ የአገሪቱን ቤተ መንግስት የተቆጣጠረው። ፕሬዚዳንት አልፋ ኮንዴ በወርሃ ጥቅምት የተካሄደውን ምርጫ ሲያሸንፉ የህገ መንግስቱን አንቀጽ አሻሽለው በመሆኑ ከፍተኛ ትችት አስነስቶ ነበር። በአገሩ ህገ መንግስት መሰረትም አንድ ፕሬዚዳንት ከሁለት ዙር በላይ በስልጣን መቆየት እንዳይችል የሚከለክለው አንቀጽ እንዲሻርም አድርገዋል። በዚሁ በተነሳ ውዝግብ በርካታ ሰዎች ሲገደሉ በመቶዎች የሚቆጠሩ ሰዎች በቁጥጥር ስር ውለው ነበር። የመፈንቅለ መንግስቱን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እና የአፍሪካ ህብረት አውግዘውታል። በእስር ላይ የሚገኙት ፕሬዚዳንት ኮንዴ ከእስር እንዲለቀቁም ጥሪ ቀርበዋል። የአሜሪካ የንግድ ተቋማት ሰራተኞች ካልተከተቡ በየሳምንቱ እንደሚመረመሩ ተነገራቸው። የአሜሪካ ፕሬዚዳንት ጆ ባይደን በትልልቅ የንግድ ተቋማት የሚሰሩ ሰራተኞች የኮሮና ቫይረስ የማይወስዱ ከሆነ በየሳምንቱ ምርመራ እንደሚደረግላቸው ተናግረዋል። ፕሬዚዳንቱ አዲስ የኮሮና ቫይረስ መከላከያ እርምጃዎችን ይፋ ባደረጉበት ወቅት በሚሊዮኖች የሚቆጠሩ የፌዴራል መንግስቱ ሰራተኞች እንዲከተቡ ትዕዛዝ አስተላልፈዋል። በአገሪቱ ከ650 ሺህ በላይ አሜሪካውያን በቫይረሱ የሞቱ ሲሆን ሆስፒታሎችም ይገኛሉ። ወረርሽኙ በቅርቡ ጋብ እንደሚል ባይደን ተናግሮ የነበረ ቢሆንም ዴልታ የተባለው የቫይረሱ አይነት ነገሮችን ለዋውጠዋል። የሰራተኛ ሚኒስትር ከ100 በላይ ተቀጣሪዎች ያሏቸው የንግድ ተቋማት ተቀጣሪዎቻቸውን እንዲያስከትቡ እንዲጠይቅ በባይደን ታዟል። ሰራተኞቹ ካልተከተቡ ግን በየሳምንቱ ከቫይረሱ ነጻ የሚል ማስረጃ ማቅረብ ይጠበቅባቸዋል። ይህ ውሳኔ አሜሪካ ውስጥ ወደ 80 ሚሊዮን የሚጠጉ ሰራተኞችን ይመለከታል። የነጻነት ወይም የግል ምርጫ ጉዳይ አይደለም። ውሳኔ የተላለፈው ራሳችሁንና በአካባቢያችሁ ያሉትንም ከበሽታ እንድትጠብቁ ነው ብለዋል ፕሬዚዳንቱ። ውሳኔው 17 ሚሊዮን የጤና አገልግሎት ሰጪዎችን እንደሚያካትትም ተናግረዋል። ብዙ አሜሪካውያን ቢያንስ አንድ ዙር ክትባት ቢወስዱም ባይደን ግን ቫይረሱን መቆጣጠር ያልተቻለው 25% በሚደርሱት ያልተከተቡ ዜጎች ምክንያት ነው ብለዋል። አንዳንድ ፖለቲከኞች ቫይረሱን ለመግታት የሚደረገውን ትግል እያሰናከሉ እንደሆነም ጆ ባይደን አክለዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ45 ብር ከ69 ሳንቲም ተገዝቶ በ46 ብር ከ60 ሳንቲም ሲሸጥ ውሏል። አንድ ዩሮ በ53 ብር ከ99 ሳንቲም ሲገዛ በ55 ብር ከ07 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ60 ብር ከ05 ሳንቲም ተገዝቶ በ61 ብር ከ25 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ25፣ መሸጫው ደግሞ 11 ብር ከ46 ነበር። የኩዌት ዲናር መግዣው 145 ብር ከ04፣ መሸጫው ደግሞ 147 ብር ከ94 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።